ከነሐሴ 1 ቀን 2016 ዓ.ም ጀምሮ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት የዋጋ ማሻሻያን ማድረጉ ይታወሳል። እንግዲህ በዚህ ጉዳይ ላይ በተለይ ይሄ ማሻሻያ በዋናነት ለምን ማድረግ አስፈለገ በሚለው ጉዳይ ላይ ቆይታ ልናደርግ ወደናል። በዚህ ጉዳይ ላይ ደግሞ የኢሚግሬሽንና ዜግነት ምክትል ዋና ዳይሬክተር ጎሳ ደምሴን ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆዩ።
እንግዲህ አገልግሎቱ የተለያዩ ስራዎችን እየሰራ ነው የሚገኘው። ከነዚህ መካከል ደግሞ የዋጋ ማሻሻያን አድርጓል። እሱ የተመለከተውን ጉዳይ ላይ ቆይታ እናደርጋለን። ከእርስዎ ግን በፊት አስቀድመን ባልደረባችን እንግዲህ ቅድስት ተስፋ ያዘጋጀችልን አንድ ቅኝት አለ። የአገልግሎት አሰጣጡ ምን ይመስላል በሚለው ላይ ምልከታ አድርጋ ነበረ። ከተመልካቾች ጋር እሱን ጉዳይ ተከታትለን ስንመለስ ቆይታችንን እንቀጥላለን።
የኢሚግሬሽንና ዜግነት አገልግሎት ከዚህ ቀደም ፓስፖርት ለማውጣት የነበረው ብልሹ አሰራር የበዛበት፣ እንግልት ያለበትና ቀልጣፋ አገልግሎት ባለማግኘት ምክንያት ፓስፖርት ለማውጣት ከዓመት በላይ መመላለስ የበዛበት መሆኑን የሚያነሱት አገልግሎት ፈላጊዎች አሁን እየተሰጠ ባለው የኦንላይን ምዝገባ መሻሻል መታየቱን ያነሳሉ።
ድሮ ስናወጣ በነበረበት ሰዓት የመሰለፉ የምኑ እንግልቱ ደስ አይልም። አሁን ግን በስርዓቱ ወንበራችንን ይዘን በስርዓቱ ተስተናግደን ነው የምንወጣው። እሱ አሪፍ ነው።
በቀኑን የተስተናገድ ነው። በቀጠሮ ቀናችን መጣን። ቅድሚያ የተሰጠን ህጻናት ስለያዝን ወዲያው ተስተናገድን እና አሁን የተስተካከለ ነገር አለ፣ ተሻሽሏል።
በፊት የነበረው ሂደት በጣም ከኦንላይን ጋር አይገናኝም። በጣም ብዙም እንግልት ነበረው። አሁን ግን እዛው ቤትሽ ትሞያለሽ። ችግር ካለ message ይልኩልሻል። በዛ message መሰረት የምታደርጊው ነው። የተሳሳተ ነገር ካለ መተሽ ታስተካከያለሽ። እንደዚህ ሰልፍ ይዘሽ ሰልፉም ያን ያህል አይደለም፣ ብዙ ይመስልሻል፣ ግን በአፋጣኝ ነው የሚሰሩት።
አዲስ ፓስፖርት ለማውጣትና ለማደስ የሚፈልጉ ሰዎች የነበረባቸውን መጉላላት ለመቀነስ የኦንላይን ምዝገባ መሆኑ ትልቅ ውጤት ማምጣቱን የገለጹልን የኢሚግሬሽንና ዜግነት አገልግሎት የመረጃና ቴክኖሎጂ አስተዳደር ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ገልጸው፣ በሌላ መልኩ አገልግሎቱን ለመስጠት ተቋሙ የሰው ኃይል በመጨመር ቴክኖሎጂዎችንም በማስፋት በቀን አዲስ ፓስፖርት ለማውጣት 900 ሰዎችን የሚያስተናግደውን ወደ 1800 ሰዎችን ማስተናገድ መቻሉንም ገልጸዋል።
እንደሚታወቀው በጣም ከአመት በላይ ሰው apply አድርጎ even ፓስፖርት አያገኝም ነበር። አሁን backlog የሚባል ነገር የለንም። ፓስፖርት ደግሞ apply ሲያደርጉ ሁለት አይነት ነው። አንደኛው የእድሳት ነው፣ ከዚህ በፊት ፓስፖርት የነበራቸው የማደስ ነው። አንደኛው ደግሞ አዲስ ፓስፖርት አዲስ አመልካቾች አሉ። እነዚህ ለምሳሌ አንድ ሰው ከመጀመሪያው ጀምሮ ከቤቱ ተነስቶ ኦንላይን እድሳት ፈልጋለሁ ካለ ከጀመረበት within one month ውስጥ ፓስፖርቱን ያገኛል። በ normal በ regular ኡ ማለት ነው። Within one month ውስጥ ያገኛል። የእድሳቱን የአዲሱን በተመለከተ ግን ሰው በፈለገበት ነው አሁን ቀጠሮ የሚይዘው። እንደዚሁም ደግሞ የኦንላይን አገልግሎትን በተመለከተ ኮታውን ያሰፋ ነው። ልክ ወደ ግቢው ደግሞ ስትገቡ ከዚህ በፊት ውጪ ላይ ሰው ከግቢ ውጪ እንዲሰለፍ ሲደረግ የነበረውን ደግሞ ወደ ውስጥ ገብቶ አገልግሎት ፈላጊው ወደ ውስጥ ገብቶ አገልግሎቱን በሚፈልግበት አንዳንድ የማስተካከል ያለብን የወንበር መቀመጫዎችን setup ኦቹን ያንን arrange አድርግ ነው።
ከዚህ በተጨማሪ ከነሐሴ 1 ቀን 2016 ጀምሮ የኢፌዴሪ ኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት ለሚፈልጉ ሰዎች ከዚህ ቀደም ከነበረው አንጻር ዋጋው መብዛቱን ተገልጋዮችም ያነሳሉ።
የዋጋው ማሻሻያ ትንሽ ከባድ ይመስለኛል። ምክንያቱም የሁሉንም አቅም ያገናዘበ መሆን ያለበት ይመስለኛል። ምክንያቱም ፓስፖርት ሁሉም ሰው እንደ ዜጋ ማግኘት ያለበት ነገር ስለሆነ ዋጋው ቢታሰብበት ጥሩ ይመስለኛል። አሁን ከበድ ያለ ነው። አሁን አስቸኳይም ለሚፈልግ ሰው ድንገት የሕክምናም ቀጠሮ ምንም ቢኖረው 25,000 ብር ሲሆን ትንሽ ከበድ ይላል እና ዋጋ ያገናዘበ ቢሆን ብዬ አስተያየት ይሰጣል። ዋጋው ትንሽ በዛ።
አንዳንዴ አቅም ሳይኖረው ሰው ሌላ ሰው አግዞት የሚመጣ ሰው ይኖራል እና እንደዚህ አይነት ሰዎች ያንን ብር afford ማድረግ ላይችሉ ይችላሉ። እዚህ ድንገት ሲመጣና ድንገት መሄድ ያለበት ነገር ሲኖር መስተጓጎል እንዳይኖር የዋጋው ትንሽ ቢታሰብበት ጥሩ ነው። ሌላው አገልግሎት ግን በጣም አሪፍ ነው።
ክቡራን ተመልካቾቻችን፣ ቀደም ሲል እንዳስተዋወቀው እዚህ ስቱዲዮአችን ጎሳ ደምሴ ያሉ የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ናቸው። ቀደም ሲል በባልደረባችን ላይ ዘገባ ላይ ስንመለከት እንደነበረው እንግዲህ ማሻሻያ አድርጋችኋል። ከነሐሴ 1 ነው የጀመረው ይሄ ማሻሻያ። ይህንን ማሻሻያ ለማድረግ የሚያስችል የደንብ ማሻሻያ ማድረጋችኋል። መነሻው ምንድን ነው? ከደንቡን ጀምር።
አመሰግናለሁ። ያው የዋጋ ማሻሻያውን overall ስናየው በገንዘብ ሚኒስቴር አቅራቢነት በሚኒስትሮች ምክር ቤት ግንቦት ላይ የጸደቀ ነው። ግንቦት ላይ ቢጸድቅም ከነሐሴ 1 ጀምሮ ተግባራዊ እንደሚደረግ ሰኔ ማለቂያ ላይ ለሕዝቡ announce አድርገናል።
የአመቱን አጠቃላይ ሪፖርት media briefing ኣችን ላይ። ገፊ ምክንያቶቹ ምንድን ናቸው የሚለውን ስናይ የመጀመሪያው የአገልግሎት አማራጭ መስጠት አስፈላጊ በመሆኑ ነው። ዜጎች እና ሌሎች የኢሚግሬሽንና ዜግነት አገልግሎትን አገልግሎት የሚፈልጉ ደንበኞች በአገልግሎት አማራጭ አገልግሎት እንዲያገኙ ምቹ ሁኔታ እውን ማድረግ አስፈላጊ በመሆኑ ነው። ሁለተኛው ተቋሙ የሚሰጣቸው የጉዞና የይለፍ ሰነዶች ጊዜውን የዋጁ እንዲሆን ሆኖ መዘጋጀት ያስፈልጋቸዋል። አሁን የምንጠቀማቸው የይለፍና የጉዞ ሰነዶች እጅግ በጣም ዘመናዊ መሆን ወደሚያስፈልግባቸው አስገዳጅ ሁኔታ ውስጥ ነው ያለው። ፓስፖርቱን ብናየው እጅግ በጣም በጣት የሚቆጠሩ ሀገራት የሚጠቀሙበት አይነት machine readable ፓስፖርት የምንጠቀመው። ሌሎቹንም የቪዛ፣ የመኖሪያ ፈቃድና ሌሎች የምንሰጣቸውን አገልግሎቶች ስናይ ከዓለም አቀፍ ስታንዳርድ እና ሌሎች አስገዳጅ ሁኔታዎች አንጻር ማሻሻል ማዘመን አስፈላጊ በመሆኑ ነው። ሶስተኛው ያልተካተቱ የአገልግሎት አይነቶችን ማካተት አስፈላጊ በመሆኑ ነው። ለምሳሌ የምንሰጣቸው የቪዛ አይነቶች ያልተካተቱ ነበሩ። የ medical፣ ሌሎች ከ business related፣ የስፖርት ወዘተ የቪዛ አይነቶች እንዲካተቱ አስፈላጊ በመሆኑ ነው። ሌላው ተቋሙ የሚሰጣቸውን አገልግሎቶች በቴክኖሎጂ ማዘመን ያስፈልጋል። ለማዘመን ደግሞ አሁን የምንጠቀምባቸውን የጉዞና የይለፍ ሰነዶች ከዲዛይን ጀምሮ እስከ ማዘጋጀት የሚያስፈልጉ ግብአቶችና መሰረተ ልማቶችን መቀየር አስገዳጅ ሁኔታ ላይ በመገኘታችን ነው። በአጠቃላይ ተቋሙ የሚሰጣቸውን አገልግሎቶች ተደራሽ፣ ቀላል፣ ቀልጣፋ ለማድረግ ቴክኖሎጂውን መቀየር፣ የአገልግሎት ባህሪውን ማሻሻል አስፈላጊ በመሆኑ ነው። በዚህም ጥቅል ገፊ ምክንያት ይሄ ሆኖ የአገልግሎት ማሻሻያው እንዲሻሻል ሆኗል። ከዚህ በተጨማሪ ግን ቅድም አንድ የተቋማችን ደንበኛ እንዳነሱት አቅማቸው ያልፈቀደ
እሱን እንመለስበታለን ብዬ ነው።
በሌሎች ድጋፍም እሺ፣
የፓስፖርት አገልግሎት ክፍያን ጉዳይ በተመለከተ የተለያዩ መደብ ተቀምጦላቸዋል። ምንድን ነው ለእነሱስ መነሻ ምክንያት? ለምሳሌ አስቸኳይ ለሚፈልግ ሰው፣ መደበኛ ለሚፈልግ ሰው እንዲሁም የአስቸኳይ በ5 ቀንና በ2 ቀን እያላችሁ ብሩም ተለያይቷል እና እሱ ላይ የተደረገው ማሻሻያስ መነሻው ምንድን ነው?
አመሰግናለሁ። ያው የተደረገው ማሻሻያ ቅድም ከነሳሁት ገፊ ምክንያቶች ጋር በጥብቅ ይገናኛል። ለምሳሌ የፓስፖርትን ስናይ አንዱ የፓስፖርት የአገልግሎት አማራጭ እውን ማድረግ ያስፈልጋል። የአገልግሎት አማራጭ ስንል በመደበኛ አገልግሎት ማግኘት ለፈለገ፣ በአስቸኳይ አገልግሎት ማግኘት ለፈለገ፣ የቤት ለቤት ማግኘት ለፈለገ፣ ልዩ አገልግሎት ማግኘት ለፈለገ የአገልግሎት አማራጩን በሁሉም ዝግጁ ማድረግ አስፈላጊ በመሆኑ ነው። ድሮ ፓስፖርት አገልግሎት የሚሰጠው በአንድ መንገድ ብቻ በመሆኑ ይሄም ለበርካታ እንግልት፣ ለሌብነት እና ሌሎች አግባብነት ለሌላቸው ተግባራት ተቋሙን ተጋላጭ እንዲሆን አድርጎታል። ከዛ ባሻገር ግን በልዩ ሁኔታ አገልግሎት ማግኘት የሚችሉና afford የሚያደርጉ ዜጎቻችን ፓስፖርት እንዲያገኙ ምቹ ሁኔታ መፍጠር እጅግ በጣም ከማህበራዊ፣ ኢኮኖሚያዊና ሌሎች ምክንያቶች አንጻር አስፈላጊ በመሆኑ ሁሉንም በአንድ አይነት መንገድ ብቻ ከማስተናገድ ይልቅ የአገልግሎት አማራጭን በማስፋት ዜጎች በወደዱትና afford በሚያደርጉት አገልግሎት እንዲያገኙ ማድረግ አስፈላጊ በመሆኑ ነው። ሁለተኛው የማሻሻያው ምክንያት አሁን የምንጠቀምበት ፓስፖርት መዘመን አለበት ካልን፣ ወደ e-passport መቀየር አለበት ካልን፣ አሁን የምንጠቀምበትን ፓስፖርት የዲዛይን ባለቤት ከ10 ዓመት በፊት በሀገራችን ባለቤትነት ያለ አይደለም። የዲዛይን ባለቤት ሆነን ጊዜውን የዋጀ የጉዞና የይለፍ ሰነድ ፓስፖርት የምንለው ማዘጋጀት ያስፈልጋል ካልን state of the art e-passport ተግባራዊ ማድረግ ያስፈልጋል። ይህን ተግባራዊ ለማድረግ የምንጠቀምባቸው የፓስፖርትን ለማዘጋጀት የሚያስፈልጉ ግብአቶችና መሰረተ ልማቶች እንደ አዲስ የሚዘረጉ፣ እንደ አዲስ ተግባራዊ የሚሆኑ ይሆናል። የምንጠቀመው ፓስፖርት e-ፓስፖርቱ እስከ 10 ዓመት የአገልግሎት ጊዜ ያለው ሲሆን ሌሎች ከ quality አንጻርም አሁን ካለው እጅግ በጣም በዘመነ መልኩ እና state of the art የዓለም አቀፍ ሁኔታን የሚመጥን ሆኖ የሚዘጋጅ በመሆኑ already የማሽን ዝርጋታው እየተከናወነ ነው። ፓስፖርት 6 ሚሊዮን ታዞ ልክ machine readable ኡ እንዳጠናቀቅን ተግባራዊ የሚሆን በመሆኑ አጠቃላይ ያሉ የዝግጅት ስራዎች ቀድሞ የተከናወኑ በመሆኑና እነዚህም የራሳቸው የሆነ በርካታ ኢንቨስትመንት የሚጠይቅ በመሆኑ ከመሰረተ ልማት ዝርጋታው ባሻገር የፓስፖርት ወጪውን የሚመጥን ተቀራራቢ የሆነ ዋጋ ማውጣት አስፈላጊ በመሆኑ ነው። ከዚሁ ባሻገር ግን በልዩ ሁኔታ ፓስፖርት ሊያገኙ ይገባቸዋል የምንላቸው ዜጎች እንዲያገኙ ምቹ ሁኔታ ይፈጥራል። ለምሳሌ የአገር ባለውለታዎች፣ መክፈል ለማይችሉና በሌሎች እርዳታ ለሕክምና የሚሄዱና ሌሎች special case ያላቸው ዜጎች ከክፍያ ነጻ ፓስፖርት እንዲወስዱ በክፍያ ማሻሻያው ላይ ተካቷል። ይሄ በጥብቅ መመሪያ የሚተገበር ሆኖ ግን ምቹ ሁኔታ ለዜጎች ለመፍጠርም ታሳቢ ተደርጎ የተዘጋጀ።
እንደው አቶ ጎሳ በጣም አንዱ ጉዳይ በእኛም ዜና ዘገባ ላይ ሲነሳ በጣም በአገልግሎት አሰጣጡ ላይ መሻሻሎች እንዳሉ የሚጠቅሱ ደንበኞችን ተመለከትን። ከዋጋ ጋር ተያይዞ በተለይ ደግሞ ለአንድ መደበኛ የሚፈልግ ዜጋ አንድ ፓስፖርት ማውጣት ቢፈልግ 5,000 ብር ይጠየቃል። 5,000 ብር መጠየቁ ብቻ ሳይሆን 5,000 ብር ከከፈለ በኋላ 2 ወር እንዲጠብቅ ይገደዳል። ብሩና የሚጠብቅበት ጊዜ ምን ያህል የተመጣጠነ ነው ማለት እንችላለን? ዋጋው አልበዛም ወይ? አብዛኛውን የኢትዮጵያ ሕዝብ ያማከለ ነው ማለት እንችላለን?
አመሰግናለሁ። ፓስፖርት እንግዲህ ውድ commodity ነው። የዓለም አቀፍ የጉዞ ሰነድ ነው። አንዳንዶች እንደሚሉት ዝም ብሎ ታትሞ ማህተም ተደርጎ የሚሰጥ አይደለም። ዓለም አቀፍ ስታንዳርድን ማሟላት የሚገባው ዜጎች ውጭ አገር ለጉዞ የሚጠቀሙበት የጉዞ ሰነድ ነው። ይህን የጉዞ ሰነድ ዜጎች ለአገልግሎት ሲፈልጉ የሚወጣበትን ተመጣጣኝ ወጪ ከፍለው መውሰድ ያስፈልጋል። ይህንን የጉዞ ሰነድ subsidize ያድርግ ካልተባለ በስተቀረ መንግስት የሚወጣበትን ተመጣጣኝ ወጪ ዜጎች ከፍለው እንዲወስዱ ማድረግ አስፈላጊ ይሆናል። ከዚህ ባሻገር ግን ሌሎች ዓለም አቀፍ ሁኔታን ስናይ ለፓስፖርት የምንጠይቀው ዋጋ እጅግ በጣም ዝቅተኛ ከሚባሉት ውስጥ ነው። አሁን እኛ የምንጠይቀው ለ e-passport አሁን ተግባራዊ ልናደርገው ላለው ፓስፖርት ይህንን ዋጋ ዜጎች እንዲከፍሉ ሲጠየቁ በዶላር ስናሰላው እጅግ በጣም አነስተኛ ነው። So ተመጣጣኙን እየከፈሉ መንግስት ደግሞ የመሰረተ ልማቱንና ሌሎች ተደራሽ አገልግሎት ለማድረግ የሚያስችለውን ኢንቨስትመንት በርካታ ቢሊዮኖችን መድቦ ተግባራዊ እንዲሆን እያደረገ በመሆኑ ይህንን የፓስፖርት ዋጋ ማሻሻያ አስፈላጊ ያደርገዋል። ፓስፖርት መታወቂያን ተክቶ ዜጎች እንዲጠቀሙበት የምንፈልገው ሳይሆን ለዓለም አቀፍ የጉዞ ሰነድነት እንዲጠቀሙት የምንፈልገው ነው። So የጉዞ ፕሮግራም ላላቸው ዜጎች ፓስፖርትን በቀላሉ እንዲያገኙ ተግባራዊ ማድረግ አለብን ካልን አሁን ካለበት የ paradigm shift ማድረግ ያስፈልጋል። So ቀላል ዜጎች በቀላሉ ሊያገኙት የሚገባ እስከ 10 ዓመት የአገልግሎት ጊዜ ያለው e-passport ነው ተግባራዊ የምናደርገው በ2017 በጀት ዓመት። So እሱን ታሳቢ ተደርጎ የተዘጋጀ ነው። Already ቀድሞ ትእዛዙ የተፈጸመ ስለሆነ 6 ሚሊዮን ፓስፖርት ያዘዝን ስለሆነ እነዚህ የያዘዝናቸውን ፓስፖርቶች በሚቀጥለው በጀት ዓመት የምናሰራጭ ስለሆነ እሱን ታሳቢ ተደርጎ በሚኒስትሮች ምክር ቤት የጸደቀ የዋጋ ማሻሻያ ነው ማለት ነው። So overall ያሉ የአገልግሎት አማራጮችን፣ ቴክኖሎጂ ማዘመንን፣ የአገልግሎት ፍላጎትን ማዕከል ያደረገ የፓስፖርት አገልግሎት ተግባራዊ ከማድረግ አንጻር ታሳቢ ተደርጓል። ለምሳሌ የቤት ለቤትን ስናይ ቤት ለቤት ፓስፖርት አገልግሎት ለሚፈልጉ ዜጎች በፍላጎት ላይ በተመረኮዘ አገልግሎት ለመስጠት፣ የአስቸኳይ ለሚፈልጉ እንደዛው። ነገር ግን የመደበኛው አገልግሎቱን ስናይ ቅድም እንደተነሳው ዜጎች አመልክተው ካጠናቀቁ በኋላ እድሳትን እስከ አንድ ወር ነው እየሰጠን ያለ ነው። አዲስን አመልክተው ካጠናቀቁ በኋላ እስከ 2 ወር ነው እየሰጠን ያለ ነው። ነገር ግን ዜጎች ማመልከት ጀምረው ካለበት ጊዜ የሚቆጥሩ ከሆነ ትክክል አይደለም። አመልክተው ማሟላት ያለባቸውን አሟልተው ከሆነ በኋላ ግን እድሳት እስከ አንድ ወር፣ አዲስ እስከ 2 ወር ነው እየሰጠን ያለ ነው።
በመጨረሻም በጣም ባጭሩ እናንሳና አሁን ያደረጋችሁት አይነት ማሻሻያዎች ተጨማሪ አገልግሎቱን የማቀላጠፍ ጉዳይ ላይ አሁንም የሰው ንክኪ አይጠፋምና ከዚያ አንጻር በጣም ባጭሩ የሚመልሱልኝ የበለጠ የኢሚግሬሽንና ዜግነት አገልግሎቱን የበለጠ ለማቀላጠፍ ምን አስቧል?
በጣም ጥሩ ጥያቄ ነው። ተቋሙ አሁን ያለበት ዓለም አቀፍ ቁመና ላይ ነው የሚያስብል አይደለም። Even though ማሻሻሎች ቢኖሩም እጅግ በጣም ጊዜውን የዋጀ ዓለም አቀፍ ተወዳዳሪ ተቋም እውን ማድረግ ያስፈልጋል። በዚህም በአጠቃላይ በሪፎርሙ 11 የተለዩ የሪፎርም አጀንዳዎች ሲኖሩ እነዚህን የሪፎርም አጀንዳዎችን ማዕከል አድርጎ ተቋሙን በቴክኖሎጂ፣ በሰው ኃይል፣ በአመራር፣ በሕግና በአሰራር ማዕቀፎችና በሌሎች ቁልፍ ጉዳዮች በማዘመን እነዚህን ማዕከል አድርጎ ስራዎችን በመስራት ዓለም አቀፍ ተወዳዳሪ total quality service ን ማረጋገጥ የሚያስችል ተቋም እውን በማድረግ ዜጎች በአገልግሎቱ በቀላሉ ተደራሽ የሆነ፣ ቀላል የሆነ፣ ቀልጣፋ የሆነና ዜጎች የሚተማመኑበትን ተቋም ለመፍጠር እየተሰራ ነው ያለው።
አቶ ጎሳ ደምሴ የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር በወቅታዊ የማሻሻያ ጉዳዮች ዙሪያ እዚህ ስቱዲዮአችን ድረስ ተገኝተው ስለሰጡን ማብራሪያ ከልብ ነው የማመሰግነው።
ይህም አመሰግናለሁ።
መልካም ምሽት።